በሀገራችን የፊልም ኢንዱስትሪ ከሌላው ዘውግ በተለየ ሁኔታ ኮሜዲ ፊልሞች በቁጥር በርከት ብለው እንደሚሰሩ ግልጽ ነው። ሆኖም አብዛኛው ተመልካችን የማያስደስቱና ብዙም ጥሩዎች ሳይሆኑ ሲቀሩ ይስተዋላል። በተቃራኒው ደግሞ በርካታ ቆንጆና አስቂኝ እንዲሁም ተመልካችን ሊያዝናኑ የሚችሉ ፊልሞችም ተሰርተዋል። ውድ ቤተሰቦቻችን፣ እኛም በዛሬው ቪዲዮአችን የምንጊዜም ምርጥ 10 የሀገራችንን ኮሜዲ ፊልሞች በደረጃ አስቀምጠናል። በዝርዝሩም ከባለቀለም ህልሞች እስከ ወንዶች ጉዳይ እንዲሁም ከኤፍቢአይ እስከ ፈላሻው በርካቶች ተካተዋል። እንዲሁም ብዙ ያልተጠበቁ ፊልሞችም በዚህ ዝርዝር ተካተዋል። ውድ ቤተሰቦቻችን፣ እናንተ ምርጥ የምትሏቸውን ሶስት አማርኛ ኮሜዲ ፊልሞች በደረጃ comment ላይ ታጋሩን ዘንድ እየጠየቅን በቀጥታ ወደ ቪዲዮ እናልፋለን። ቪዲዮን like እና share እንዲሁም ቻናሉን subscribe ታደርጉ ዘንድ በትህትና እንጠይቅ። 9፣ ኤፍቢአይ። በሀገራችን ተወዳጅነትን ካገኙ የኮሜዲ ፊልሞች መሃል ኤፍቢአይ አንዱ ነው። ከተወዳጅነቱም የተነሳ እስከ part 3 ድረስም ሊሰራ ችሏል። እኛም የመጀመሪያውን ክፍል ዘጠነኛ ላይ አስቀምጠነዋል። የእናንተ ተወዳጁ የኤፍቢአይ part የትኛው ነው? አንድ፣ ሁለት ወይስ ሶስት? Comment ላይ ጻፉልን። ነጻነት ወርቅነህና ግርማ ታደሰ በፊልሙ ላይ ያላቸው ጥምረት የማይረሳ ነበር። ተመልካችም ሳይደብረው እየተዝናና ሊያየው የሚችል አሪፍ ኮሜዲ ፊልም ነውና ዘጠነኛ ላይ አስቀምጠነዋል።
ወንድሜ ታሞብኝ ነበር።
እኔን ምን ነው ምን አገኘው ምን አገኘው? አንድ ፍሬ ልጅ።
አንድ ፍሬ ልጅ እንኳን አይደለም፣ ታላቄ ነው።
የሆነ
8፣ መፈንቅለ ሴቶች። ብዙ ጊዜ የሀገራችን ፊልሞች ላይ ቃላትን ወይም dialogue ን በመጠቀም ተመልካችን ለማሳቅ ሲጣጣሩ ይታያል። የመፈንቅለ ሴቶች ግን ከዚህ ይለያል። መፈንቅለ ሴቶችን የደረሰው ደራሲ ሴቶች የበላይ የሆኑበትን ዓለም ልጻፍ ብሎ የጀመረውና ዓላማው ሴቶች የበላይ የሆኑትን ዓለም ማሳየት ነበር። የሀሳቡ ተፈጥሮ ከደራሲው የልብ መሻት ጋር ተገናኝቶ ኮሜዲ ሆነ እንጂ ይሄ ጽሑፍ ትራጀዲ ሊሆን ይችል ነበር። ሆኖም ኮሜዲነቱ ተሳክቶለት በብዙዎች ዘንድ ተወዳጅነትን ሊያገኝ ችሏል።
አይዞህ ጓንጉል። እስኪ ንገረን፣ ምን ሆንክ?
ምንም አልሆንኩም። አይዞህ ንገረን እንጂ።
ከእኛ መደብቀን ነገር አለ? ኧረ ንገረን።
ለ20 ምናምን ዓመት ጠብቄ የኖርኩትን ክብሬን ወሰዱት።
እንዴ ማን ነው የወሰደው?
ተወሰደ በቃ።
እንዴ እንዴት ነው የተወሰደው?
ምንድን ነው የምረጋጋው? 20 ዓመት ሙሉ የጠበቀው ክብረ ንጽህናው እኮ ነው።
ሰባተኛ፣ የፍቅር ABCD። ይህም ፊልም በጊዜው መነጋገሪያ የነበረና ከማይረሱ የሀገራችን romantic ፊልሞች አንዱ ነው። ፊልሙ ላይ ሳቅ የሚፈጥረው ዋነኛው ነገር እንግሊዝኛ የማይችሉ ገጸ ባህሪያት ከአንዲት አማርኛ ከማትችል ልጅ ጋር ለመግባባት የሚያደርጉት ጥረትና ስህተታቸው ነበር።
I burger, he burger, she burger, we are burgers.
እኛም ይህን አስቂኝ ፊልም ሰባተኛ ላይ አስቀምጠነዋል።
You Amharic?
እችላለሁ ግን አፍራለሁ።
ወይ ቃልዬ አፌ ቁርጥ ይበልልሽ።
What?
My mouth cut for you.
6፣ ዘመቻ ድንግል ፍለጋ። ይህ ፊልም ብዙ ካልተወራላቸው ቆንጆ የአማርኛ ኮሜዲ ፊልሞች አንዱ ነው። አንድ ወጣት የሚወዳትን ለማግባት የግድ ገጠር ሄዶ የሚቀርቡለትን ፈተናዎች ማለፍ ነበረበት። ስለዚህ ከጓደኞቹ ጋር በመሆን ገጠር ሄደው የሚገጥማቸውን ፈተናና ፈተናውን ለመወጣት የሚያደርጋቸውን አስቂኝ ነገሮች ፊልሙ ያስቃኘናል። ፊልሙም በጊዜው በርካታ ሽልማቶችን ጠራርጎ የወሰደም ነበር። 5፣ ያረፈደ አራዳ። ለኮሜዲ ፊልም የተፈጠረ የሚመስለው ድንቁ ተዋናይ ሸዋፈራው ደሳለኝን ከሰብለ ተፈራ ጋር ያጣምረው ይህ ፊልም ተወዳጅነትን ካገኙ የሀገራችን ኮሜዲ ፊልሞች መሃል አንዱ ነው። በፊልሙ ላይ እድሜው ከገፋ በኋላ እንደ ወጣት መፈንዳት የሚፈልግ ሰውዬ ከሚስቱ ጋር የሚገባበትን ጭቅጭቅ ያሳያል። የእነዚህም ባለትዳሮች አለመስማማትም ዋነኛ የፊልሙ የሳቅ ምንጭ ነበር።
ሄሎ፣ አይ ነው peace ነው ወኬ ነው። ስታይ ስታይ ከችላለሁ። አብረን እንመርሻለን። Okay okay።
አሁን ይሄ ቋንቋ መሆኑ ነው?
ትብልሽ ተጋደሚ ምን ታረፊያለሽ?
ምን ታፍሪያለሽ?
እጂ።
የማያፍሩትስ እርሶ በስተርጅና አንድኛው እንደው የፈነዱ።
አራተኛ፣ ነፃ ትግል። በፊልሙ ላይ ሚስቱን ሚስት ደግሞ የባሏን ስራ ተቀያይረው ለመስራት ይስማሙና ሁለቱም በየስራቸው የሚገጥማቸውን አስቂኝ ነገሮች እንመለከታለን። የዓለምሰገድና የሸዊትም የትወና ብቃት የፊልሙን ተወዳጅነት ከፍ ያደረገ ሌላኛውም ነገር ነበር። ውድ ቤተሰቦቻችን፣ በዝርዝሩ መካተት ኖሮበት ያልተካተተ እንዲሁም ሳይገባው የተካተተ አለ የምትሉት ካለ ሀሳባችሁን comment ላይ አጋሩን እያልን በዝርዝሩ ወደ ያዝናቸው ምርጥ ሶስት ፊልሞች እንውሰዳችሁ።
ሶስተኛ፣ ባለቀለም ህልሞች ቁጥር 2። ባለቀለም ህልሞች የመጀመሪያው part ም አስቂኝ ነው። ሆኖም እኛ በያዝነው ዝርዝር ቁጥር ሁለቱን የተሻለ አስቂኝ ነው በማለት ሶስተኛ ላይ አስቀምጠነዋል። በፊልሙም ከመጀመሪያው እስከ መጨረሻው ማንዴላ እና ደረጀ የሚያደርጓቸው አስቂኝ ንግግሮች ተጠቃሾቹ ናቸው።
ለምን እኔ ላይ ታፈጣለህ እንዴ? ሀሳቡን ያመነጨው እሱ። እኔ እንደዚህ አይነት never mind የሆነ ሀሳብ አላመነጨም።
በለው እንግሊዘኛ እኛም አላወራን።
ተይ እንጂ ሳህኔ፣
ሳህሌ በል አንተ።
ተይ ሳህኔ፣ እንግሊዝኛውን ከኔ በልጠህ ነው እችላለሁ ልትል ነው?
Your wife, your life, your knife, spaghetti carbonara lasagna misto.
Yes, wes bes ክላሽንኮቭ ስከር missile never mind push peace ፓይ ፑ ዬ።
የሚጠጣስ?
ሁለት ጃምቦ።
ለእኔም ሁለት ጃምቦ።
አንተ ለሁለታችንም ያዘዝኩት።
ሁለተኛ፣ ፈላሻው። ታሪኩ ብርሃኑ ባባና ማንዴላ ከተጣመሩባቸው ፊልሞች መሃል በፈላሻው ልክ አስቂኝ አለ ማለት አዳጋች ነው። በዚህ ፊልም ላይ ከሁለቱ በተጨማሪ ተወዳጁ ተዋናይ አማኑኤል ሀብታሙም ተሳትፎበታል። የማንዴላ ገጸ ባህሪ ከመጠን ያለፈ ጅልነትም የፊልሙ ዋነኛ የሳቅ ምንጭ ነበር። እኛም የግድ መታየት አለባቸው ካልናቸው የኮሜዲ ፊልሞች ሁለተኛ ላይ አስቀምጠነዋል።
ለእኔ ኮካ ይሆንልኝ።
ለእኔ ጃምቦ።
ይሄ ልጅ ተጫዋች ነው እባክህ።
መጫወቻ ነው። ሲቀልድሽ ነው። ለስላሳ አምጪለት።
እስቲ አሁን ደግሞ እኔ እናንተ እንጫወት።
Father በስንቷ?
የወንዶች ጉዳይ አባል ሁን።
አንደኛ፣ የወንዶች ጉዳይ። በአንድ የእንጨት ቤት ውስጥ ተቀጥረው በሚሰሩ ጓደኛማቾች ላይ መሰረቱን ያደረገው ይህ ፊልም ከየትኛውም የአማርኛ ፊልም በላይ በሕዝብ ዘንድ የተወደደ ነው ብንል ማጋነን አይሆንም። የወንዶች ጉዳይ ከተሰራ በርካታ ጊዜያት የተቆጠሩ ቢሆንም አሁንም ድረስ እንደ አዲስ የሚታይ እና ተወዳጅነቱን ይዞ የቀጠለ ፊልም ነው። እኛም ይህን የምንጊዜ ምርጥ ፊልም በአንደኝነት አስቀምጠነዋል። ውድ ቤተሰቦቻችን፣ እናንተም በዝርዝሩ ላይ ያላችሁን ሀሳብ አስተያየት አጋሩን እያልን ቪዲዮአችንን እዚህ ጋር እናበቃለን። ቻናላችንን subscribe እንዲሁም ቪዲዮን like በማድረግ ተወዳጁ። በቀጣይ በሌላ ቪዲዮ እስክንገናኝ በሰላም ቆዩ።